ሰላም ጤና ይስጥልኝ ክቡራንና ክቡራት የቻናል ተከታታዮች እንዲሁም በዓለም ዙሪያ ለምትገኙ የሰው ዘር በሙሉ ሰላማችሁ ይብዛል እያልኩኝ ዛሬም እንደተለመደው ታሪኩን አስቀጥልላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ በትህትና ተጋብዛችኋል። ይህን ቪዲዮ ስትጀምሩት share፣ like እያደረጋችሁ ሀሳብ አስተያየታችሁን በ comment መስጫው ሳጥን እንድታሳውቁ በትህትና ጠይቃለሁኝ። ወደ ታሪኩ አመራለሁ። እስከዛው አብራችሁ ነው። ሰይጣን ወይ እግዜር የጀመሩት እኔ የቀጠልኩት ክፍል 17። እብድም ግልብም ናት ስታወራ። ከዛ በኋላ ብዙ ስሜት ይሰጠኝ ጀመር። ቢነኩት የሚፈርጥ የሚመስል የተድቦለቦለ ሰውነቴን አስጠላኝ። ስፖርት መስራት ጀመርኩ። ትምህርት ቤት ልጆቼ ጋር ከሚመስሉ ተማሪዎች ጋር መማሬ ያሳፍረኝ ጀመር። ወንድሜ የዩኒቨርሲቲ ተማሪ ቢሆንም ሴት በማሳደድና ጭፈራ ቤት ለጭፈራ ቤት እንደሚያድር ማወቅ ያሳዝነኝ ጀመር። አባቴ በእኔ ዝምታ ውስጥ ጸጸት እንደሚያንገበግበው አስተውልለት ጀመር። የእንጀራ እናቴ ድንገት እንደባነነ ሰው የመንቃቴ ነገር ደስታ እንዳልሰጣት ማገናዘብ ቻልኩ። የማነባቸው መጽሐፍት እያመጣች ትሰጠኛለች። ለእሷ ስለ ራሴ ልቀይር በረታሁ። እሷ ማለት ጥቅጥቅ ባለ ጨለማ ዋሻ ውስጥ በርቀት የታየችኝ የብርሃን ፍንጥርጣሪ አይነት ነገር ናት። የድሮ አዲስ የሞተ ይኸው አዲስ ማዕረግ ከሞቱ ቀስቅሳ ለማዕረግ የሚኖርላት ነበር ድጋሚ የመኖር እድል የነበረች። አንደኛው ሴሚስተር ሲያልቅ በትምህርቴም በአካሌም በውስጤም ሌላ ሰው ነበርኩ። ማዕረግ የሞላችበት ሰውነት ያለው ሰው። የአንደኛ ሴሚስተር ውጤቴ አያለሁ ያልኳት ቀን በጠዋት መኝታ ክፍሌ የት አለ
እያለች ገባች። ስታየው በረቀችልኝ። ካርዱን ወርውራ ከንፈሬን ለደቂቃ ሳመችኝ።
ወይኔ ጉዴ፣ ለካ ምንም አታውቅም
ብላ ምንም እንዳልሰራ ነገር ና እኛ ቤት እንሂድ የማሳይ ነገር አለ ብላ እጄን እየጎተተች ወጣች። ታክሲ ተሳፍረን ቤታቸው እስክንደርስ ድረስ እኔ የማስበው የቅድሙን የሳመችኝን ነበር። እሷ የተለየ ነገር እንዳላደረገች ሌላ ወሬ ታወራለች። ቤታቸው ማንም የለም። በሩን ቆላልፋ የምትከፍትልህ ፓርን ነው።
ተሽኮርመመህ አማትበህ ምናምን እንዳታጸጽተኝ
ብላኝ ትንፋሽን እንኳን ሰብስቤ ሳልዘጋጅ ከፈተችው። አጉል አጉል የሆነ እያሳየችኝ አጓጉል አደረገችኝ።
እኔ ለራሴ ሊከሰት የሚችለውን አስቤ መጻፌን መቀጠል አቃተኝና ሳኩ። በሳቁ አጀበኝ።
እብድ ናት
አለኝ እየሳቀ። መድኃኒት የሆነ እብደቷ አይደል ካለ በኋላ መጥፎን ትዝታ እንደጫረው እስካሁን የነበረው የክፍሉን ድባብ የቀረ የፊቱን ጸዳል አደበዘዘው። እንቀጥል ወይስ ማረፍ ትፈልጋለህ?
I'm good። እየጻፍሽ ያለሽ እኮ አንቺ ነሽ። ማረፍ ከፈለግሽ የተወሰነ እኮ መጻፍንም ጣቴን ሳላደክም ላገዝሽ እችላለሁ።
እምብየው፣ መጽሐፉንማ ራሴ ነኝ የምጽፈው። አፈቅርሃለሁ እኮ አንተ ዱዝ አለችኝ አጓጉል ባደረገች ማግስት።
አውቃለሁ ብዬ መለስኩላት።
ወይኔ ጉዴ፣ ስንቱን ነው አስተምርህ የምዘልቀው? ሴት ነኝ። ሴት ልጅ መፈቀሯን በጆሮዋ መስማት ትፈልጋለች።
ምርጫ እኮ አልሰጠሽኝም ነበር። አንቺን ያለ ማፍቀር አልችልም ነበር።
ጎበዝ ሆነ አኮራኝ እያለች ያን ቀልብ የሚነሳ መሳሟን እየሳመችኝ እብደቷን አበድኩት። ፍቅሯን ለነፍሴ ደርቤ ሞቀኝ። በእሷ ውስጥ ነፍስ ዘርቼ ደስታን ቃረምኩ። አልፈልግም ብላ አውጥታ ብትጥለውም ይጎዳኛል ሳልል ስጋዬንም ነፍሴንም ልቤንም ያልሰጠኋት አልነበረም። እሷው እንደ አዲስ ያበጃጀችው እኔነቴን ነበር እና ልሰስትባት አልችልም ነበር።
9ኛ ክፍል እንደጨረስኩ እሷ እናቷ ስለታመመችባት ትምህርቷን ልታቋርጥ ሆነ። አባቴን እሷ ጋር ስራ እንዲያስገባኝ ለምኘው እኔ ትምህርቴን ተውኩና እሷን ማስተማር ጀመርኩ። ለእሷ መኖር የህይወቴ ግቤ ስለነበር እሷ የምታገኘውን እንጂ እኔ የማጣውን የምቆጥብበት ልብ አልነበረኝም። አባቴ ትምህርቴን መተዌ ቢያስደስተውም እንደ ጤነኛ ልጅ ዳግም ሰው መሆኔ ስላስደሰተው አልተጫነኝም።
አኖረችኝ፣ አኖርኳት። በአመቱ እናቷም ወደ ጤንነታቸው ተመለሱ። አባቴ በወቅቱ መጠነኛ የሲሚንቶ ፋብሪካ ነበረው። በአጭር ጊዜ ውስጥ ስራዎችን ለምጄ ማሻሻያ ሀሳቦችን ማቅረብ ስጀምር አባቴ በደስታ ሲቅበጠበጥ፣ እንጀራ እናቴ በግልጽ በእኔ ስራ ብቃትና እምነት እንደሌላት ያለፉትን ዓመታትና ያለመማሬን እያጣቀሰች መናገር ጀመረች። ማዕረግ ያጎበዘችውን ልቤ ለእሷ ኩራት ለምሆነው የማረግጠው ቦታ የለም።
አንተ ዱዝ አፈቅርሃለሁ እኮ፣ አንተ ባትኖር ምን ይውጠኝ ነበር
እያለችኝ ተመረቀችልኝ። በዚያው ዓመት እንደ ማዕረግ በማዕረግ ባይመረቅም ወንድሜም ተመርቆ ነበር። የእሱ ምርቃን ድግስ ቀን የኔ ማዕረግ ውብ ሆና መታ ነበር። እንደ ሁሌውም በሕይወቴ ውስጥ ከሷ ውጪ አይኔ የሚስበው ነገር እንዳለመኖሩ አጠገቤ አስቀምጬ አይን አይኖቿን ሳይመሸ ላፍታ ዞር ብዬ ስመጣ ሳሎን የለችም። ምናልባት መታጠቢያ ሄዳ ይሆናል ብዬ ልፈልጋት ሲሄድ ሳቋን ሰማሁት። ከወንድሜ መኝታ ቤት ነው። ምን አስቤ ይሁን ሳላስብ አላውቅም። እግሬ ወደዛ ተራመደ። ጆሮ የገባው
አንተ ረፍ ልመለስ፣ ያወቀ እንደሆነ ደግሞ ዲዳ ሆኖ ሀሁ ሳስቆጥር ልክረም
የሚለው ሳቃቸው ያጀበው ድምጿ ነው። ሳቃቸውን ሳይጨርሱ ብቅ ሲሉ መንቀሳቀስ አቅቶኝ እንደቆምኩ ነበር።
የሚለውን እንደ ጻፍኩ አቁሜ በመድኃኔዓለም ውይ ምን ሆና ነው አልኩኝ ራሴው ዝም ብዬ። ሰው ሰው ሆና ነው። የትኛው ሰው ቢሆን እንዲህ አይደለም። ይህ ሰውነት አይደለም። ለወሬ እየተቅለበለብኩኝ ኮምፒውተሩን መሬት ላይ አስቀምጬ በጉልበቴ መሬቱ ላይ ተንበርክኬ ወደ እርሱ እየዞርኩ ትክክለኛ ሰውነት ውስጥ ክህደት የለም። ሰውነት ተፈጥሮ እኮ ነው እንዴ! ልክና ስህተትን በሚያሰላ ሕሊና በሚባል ሞተር የሚዘዋወር ተፈጥሮ ነው። የማንበብ ብዛት፣ ሃይማኖት፣ የልምድ ክምችትን አሊያም ስልጣኔን ወይም ሕግ የሚጥስ ነገር አይደለም። ሕሊና ከጠቀሰቻቸው ዝርዝሮች ተጽዕኖ በላይ አይደለም።
በሱ እስማማለሁ።
ለዛ ነው ተፈጥሮ ነው ያልኩ። በመረጥከው መንገድ ልታሳድገው ወይንም ደግሞ ልታዳፍነው ትችላለህ። ለምሳሌ የህሊናህን ተደጋጋሚ ማስጠንቀቂያ አልፈህ አንድ ነገር ስታደርግ በደጋገምከው ቁጥር የጸጸት መጠን ይቀንሳል። ያ ምናልባት ከዘረዘርኳቸው በአንዳቸው ተጽዕኖ ምክንያት ህሊናህን ላለመስማት ወስነሃል ማለት ነው። እናም በሱሰኛ ሀሳቤ ህሊናህን ትከደዋለህ። በተቃራኒው ደግሞ እግዚአብሔርን በመፍራት ውስጥ በስነ ስርዓትና በመልካም ሀሳቦች አእምሮህን ስታበለጽግ የህሊናህን ቀይ መብራት በደንብ ለማዳመጥ ንቁ ትሆናለህ። በእርግጠኝነት ግን ምንም ተጽዕኖ ህሊናን ብታዳፍን ሰውን መጉዳት ወይንም ክህደት ሰውኛ አለመሆንን ለመርዳት አትቸገርም። ችግሩ አብዛኛው ሰው እኮ ሰውን ለመጉዳት ብሎ አይጎዳም። ከሚጎዳው ሰውና ከራሱ መምረጥ ሲኖርበት ግን ራሱን ያስቀድማል። ይህ ደግሞ ትክክለኛ የሰው ስሜት ነው።
እና ማዕረግም ራሷን ነው የመረጠችው እያልሽ ነው?
አዎ፣ ከኔ ደስታና ከሷ ደስታ መምረጥ ሲኖርባት ራሷን መረጠች ብዬ ነው የማስበው። እስኪ አስቢው፣ ያን አዲስ አይጨነቅም። ከጧት እስከ ማታ ማዕረግ፣ ደስታ ሐዘኑ ማዕረግ፣ መብላት መጠጣቱ ማዕረግ፣ መስራት ማወቁ ሁሉ ማዕረግ። በህይወት ከሷ ውጭ ምንም ግብና ዓላማ የሌለው ፍጡር አይጨነቅም።
በእሱ ህይወት ውስጥ ያንን ሁሉ ኖሮ መኖርስ ነፃነትስ ማጣት አልነበረም? እሷ ደግሞ በእንደዛ አይነት አጥር የማትዘል፣ ነፃነቷ የምትወድ፣ እንደ ስሜቷ መብረር የምትፈልግ፣ እሳትም ቢሆን ሞክራ መፈተን የምትፈልግ አይነት ነበረች። ከአመት አመት አንድ አይነት ቀን ያለው ዱዝ ደስታ ወይም የራሷን adventurous ቀን መምረጥ ነበረባት። የራሷን መረጠች። አንተ የምርህን ነው? እሺ ንገሬ፣ ከዛ በኋላ የተፈጠረውን።
አራበሽም? የሆነ ነገር ከበላም በኋላ አንጽፍም?
አራበኝም። ከዛ በኋላ የሆነውን ካልሰማሁ ደግሞ መብላት አልፈልግም። መጽሐፉን በኋላ እንጽፈዋለን። ንገረኝ፣ ከዛስ? ለወሬ ስቁነጠነጥ ትንፋሽ ፊቱን የሚሞቀውን ያህል ቅርበት ላይ እንዳለው ያወቅኩት እጁ በአንገቴ ዞሮ ማጅራቴ መጨረሻ ጋር ያሉትን ድፍት ያሉ ፀጉሮችን ሲነካካቸው ነው። ከግንባርሽ ይልቅ እኮ ከጀርባሽ ነው baby hair ያለሽ ይለኝ ነበር ድሮ።
ከምኑ በኋላ?
አለኝ እጁ ምን እንደሚያደርግ ስለማያውቅ ፈገግ ብሎ። ከወንድም ጋር ከሰማሃት በኋላ፣ ከዛ ግን ይህንን እጅን አሳርፈውና ነው ብዬ እጁን አንስቼ ወደ ቦታው እየመለስኩት።
አውርቼም መንካት ተከልክዬም፣ እሺ የሆነውን ላውራሽ፣ ግን እጄ የፈለገበት ይረፍ።
የፈለገበት ማለት?
አይዞሽ፣ የማወራውን እንድትሰሚ ስለምፈልግ የሚያደነቁርሽን ቦታ አልከውም። ሙች ከአንገትሽ አላልፍም።
ልለፍ ብትልስ ብዬ ሳልጨርሰው እጁን ነበረበት መልሶ ወሬውን ቀጠለ። ለመጀመሪያ ጊዜ panic ያደረግኩት ያኔ ነው። በእርግጥ የሄድኩበት ሆስፒታል ያልተስማማው ምግብ በልቶ ነው ነበር ያለኝ። ሳቅ ነገር አለ። ግርግሩ ሰክኖ ሆስፒታል መጣች። ውጭልኝ ላይሽ አልፈልግም ብዬ ስጮህባት አባቴን እንኳን መኖሩን ከምንም ሳትቆጥረው ተመስገን ቢያንስ ማውራት ትችላለህ ብላ አጠገቤ እንደደረሰች በጥፊ ነው ያጮለችኝ ብሎ ፍርስ ብሎ ሳቀ። እንዴ አልኩኝ ሳላስበው። ጥፊዋንም የማጣጥምበት መልስም የምሰጥበት ጊዜ ሳትሰጠኝ እሷ ማውራቷን ስትቀጥል አባቴም እንደኔ ግራ ገብቶት ነው መሰለኝ ዝም አለ።
ላየን እኔ cheat አድርጌባት እንጂ እሷ ከወንድሜ ጋር ይዣት አይደለም የምመስለው። ስታወራ ግልብ ናት አላልኩሽም?
ምን ልሁን ነው የምትለው? አንድ ሴት የሌላ ወንድ ከንፈር ሳመች ብለህ መተንፈስ እስኪያቅትህ ትንፈራፈራለህ? ለሴት ብለህ በራስ ላይ ተስፋ የምትቆርጥ ጅል ነህ። ገና 24 ዓመት እኮ ነው። ከዚህ በኋላ ሌላ 10 ሴት በህይወት ውስጥ ልትመጣ እንደምትችል አታውቅም? እድለኛ ካልሆንክ ደግሞ 10ሯም ልብህን ሰብረው ልትሄድ ትችላለች። መጀመሪያ ራስህን ውደድ። ከኔ ጋር ያሳለፍካቸው ዓመታት ከምንም እና ከማንም በላይ ራስን መውደድ ካላስተማርሁ እኮ አከሰርከኝ። ይህን ስታነበው የከረምከው መጽሐፍ ምንም ብስለት ካልጨመረልህ ለምንድን ነው ጊዜን የምታባክነው? ምን አይነቱን ከፍ ነው በአባቤ ሞት? አዎ ወንድምህን ስሜዋለሁ። ለሚቀጥሉት 6 ዓመታት ጉልበትን አቅፈ ስታለቅስና ስትጃጃል ልትኖር ነው ወይስ አሁንም ደግሞ የሆነ ሰው መጥቶ እስኪያነሳህ አድርገህ ልትጠብቀው ነው?
እኔስ የማወራበት አቅሙም ወሬውም አፌ ላይ አልነበረም። በዚያ ላይ እሷ የጭንቅላቴም የአካሌም አዛዥ ስለነበረች ዝም ብዬ ከመስማት ውጭ ምርጫ አልነበረኝም። የገረመኝ አባቴ ደስ ያለው ነበር የሚመስለው። እሷ ያለችውን ማለት የፈለገ በሆነ ምክንያት ያቃተውና እሷ የልቡን የተናገረችለት ነበር የሚመስለው። የሆነውንና ያልሆነውን አምታታችብኝ። ሐሳቤንና እውነቱን አወጫበረችብኝ። ጉንጮችን እንደ መነካካት ነገር አድርጋኝ ደግሞ አናታዊ በሆነ ሹክሹክታ
በህይወት የሚፈጠር ሁሉ ያንተ ፍጥነት ወይንም ኃላፊነት አይደለም።
ያንተ ኃላፊነት ወይንም ጥፋት የሚሆነው የተፈጠረው ነገር ላይ ሞጭጭ ብለህ እየዬ ማለት ወይንም አቧራዬን አራግፌ መነሳት የቱን መምረጥህ ነው። የተፈጠረው ነገር የኔ ምርጫ እንጂ ያንተ ጥፋት አይደለም ብላ አባቴን አልፈራችውም። ከንፈሬን ስማኝ ተነሳች። ያለችው በወቅቱ ይግባኝ አይግባኝ አላውቅም። ቅድም ከወንድሜ ጋር ተሳስማ ከነበረው አሁን እኔን መሳማ ልክ ይሁን አይሁን ለማስላትም ፋታ አልሰጠችኝም። ከንፈሯ ሲስመኝ ማሰብ አይሆንልኝም። ዝም ብዬ ፈዝዤ ነበር የማያት። ደግሞ ወደ መጀመሪያው ቁጣዋ ተመልሳ ራስን ለመጥላት እኔን ሰበብ ማድረግ አልፈቅድልህም። ራስን ማንሳት ሳታረጋግጥ ከህይወት ወዴትም አታርቀኝም። እንዳትለፋ፣ ነገ በተለመደው ሰዓት እንገናኛለን
ብላኝ ወጣች። እሽም እምቢም አታስብለኝም። በእኔ ላይ አዛዧ ራሷ እንደሆነች ታውቅ ነበር
ብሎ ስለ እሷ ተመስጦ ሲያወራኝ አቆሞ የነበረውን መነካካት ቀጠለ። ይቀጥላል። ክብሯና ክብራት፣ ሰይጣን ወይ እግዜር የጀመሩት እኔ የቀጠልኩት ክፍል 17 ይህንን ይመስል ነበር። በክፍል 18 እስከምንገናኝ ቸሩ ሁሉ ይግጠመን። ለሀገራችን ሰላም፣ ለሕዝባችን ፍቅርና አንድነት መከባበር ያድለን እያልኩኝ የዛሬውን ቪዲዮ እዚህ ጋር አጠናቅቃለሁ። አብሬያችሁ የነበርኩት ፋት መልቲ ሚዲያ ነበርኩኝ። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ አመሰግናለሁ። ሰናይ ጊዜ።
ሰላም ጤና ይስጥልኝ። የይፋት መልቲሚዲያ አድማጭ ተመልካቾች እንዴት ሰነበታችሁ? በይፋት መልቲሚዲያ የቅዱሳን ታሪኮችና ገድላት፣ የቀጥታ ስርጭትና ውይይት፣ አዝናኝና ቁም ነገር የሚያስጨብጡ አጫጭር ግጥሞች፣ አስተማሪ የህይወት ተሞክሮችና ሌሎችም ለሀገርና ለትውልድ ሊጠቅሙ የሚችሉ ፕሮግራሞችን ይዘንላችሁ እንቀርባለን። የምናቀርባቸው መረጃዎች በመመልከት መረጃዎች ከተመቿችሁ like እና share በማድረግ ለመረጃው መጠናከርና መስተካከል ያላችሁን አስተያየት እንድታስቀምጡልን በአክብሮት እንጠይቃለን። አብራችሁን በመሆን ለሚዲያችን ማደግ ስለምታደርጉት ሁሉ ድጋፍ እያመሰገን subscribe በማድረግ በየጊዜው የምንለቃቸው መረጃዎች እንዲደርሰው የደወል ምልክቷን እንዲጫኑ እንጠይቃለን። ቤተሰቦት ስላደረጉ ጊዜዎትን ሰጠው ስለሚከታተሉን አሁንም በድጋሚ ክብረት ይስጥልን ለማለት እንወዳለን። አብራችሁን ሁኑ። ይፋት መልቲሚዲያም።